በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር ብሩካን ሁላችሁም በያላችሁበት እንደምንቆያችሁ ቸርነቱ ማያልቅ ምሕረቱ ብዙ የሆነ የአባቶቻችን አምላክ እግዚአብሔር በጸጋው የተቀበለን በምሕረቱ ብልጥግና የተሸከመንና ያኖረን ይህን ሰዓት የሰጠን አምላክ ክብር ምስጋና ይገባዋል። ከታች ያኖርኩላችሁ ሁለቱን link ኦች በደንብ እንድታዩዋቸውና subscribe እንድታደርጓቸው። የመጀመሪያው የፋሲካ ዩቲዩብ ነው። ፋሲካ የሚባል ጎበዝ ልጅ በራሱ ስጦታና በራሱ ጸጋ ሊያገለግለን እንደዚሁ YouTube channel ከፍቷል። ተማሪያችን ነው። ልንደግፈው ልንረዳዳ ይገባል። ስለዚህ እሱን ገብታችሁ subscribe እንድታደርጉት ቤተሰብ እንድትሆኑ። ሁለተኛው ደግሞ የሉቃስ ወንጌልን በክትትል የምንማርበት ገና ጀምረናል። ሁለተኛው ሶስተኛው ምዕራፍ ላይ ነው ያለነው። በቋሚነት የመጽሐፍ ቅዱስ ጥናት የምንማርበት የተቀደሰ ቤተሰብ የሚለውን ቻናል እሱ የኔ ቻናል ነው። ከታች አስቀምጬላችኋለሁ ሁለቱንም። የመጀመሪያው የ comment box ላይ ነው ያስቀመጥኩት፣ ወይም ደግሞ የአስተያየት መስጫ ሳጥን ውስጥ ነው ያስቀመጥኩት። ገብታችሁ subscribe እንድታደርጉት የደወል ምልክቱንም እንድትጫኑ አሳስባችኋለሁ። የእግዚአብሔር ልጆች ጌታችን ኢየሱስ ክርስቶስ ስለ ነገ አትጨነቁ፣ ለነገ ክፋቱ ይበቃዋል ብሎ አስተምሯል። ለሰው ልጅ ትልቁ በሽታ፣ የሰው ልጅ ትልቁ ተራራ የሚያክል ፈተናው ምን ሆናለሁ ብሎ መጨነቅ፣ እንዴት ትደርሳለሁ፣ እንዴት ሆናለሁ፣ እንዴት ይከናወንልኛል ብሎ ማሰብ፣ በውስጥ ዓለማችን መታወክ እና ይሄ የጭንቀት ሐሳብ በጣም ሕይወታችንን የሚዋጋ ከባድ ጦርነት ስለሆነ ጌታችን ይህንን ስለሚያውቅ ሸክምን ለማቅለል ወደ ምድር ስለመጣ የነገን ሐሳብ እያሰባችሁ አትጨነቁ፣ ለነገ ክፋቱ ይበቃዋል ይላል። በዚህ ትምህርት ውስጥ ሁለት ዋና ሐሳቦች አሉ። ስለ ነገ አለመጨነቅና ነገ ክፉ መሆኑን። ነገ በእርግጥ ክፉ ነው ወይ? ለብዙ ሰዎች ሐሳብ ነገ ከፍቶ ስለሚታያቸው ነው የሚጨነቁት። ነገ ክፉ ነው ማለት አይደለም። የሰው ልጅ ነገ የተጨማለቀ የተበላሸ ጨለማና የሚያሰጥም ነገ ነው ማለት አይደለም። እግዚአብሔር ክፉ ነገን አልሰራም። ግን የነገ ክፋት በእኛ ልብ ውስጥ ክፉ የሚሆነው ለምንድን ነው? ሁልጊዜም ቢሆን ነገን እኛ በደግ ስለማናስበው ነው። ጨለምተኛ ልባችን ነገን በክፉ እያሰበ ስለሚጨነቅ የነገን ክፋት እንዳይረብሸን እንድንጠነቀቀው ጌታችን ክፋቱ ይበቃዋል አለ። ስለዚህ ነገን ክፉ የሚያደርገው ነገው ራሱ ሳይሆን የልባችን ጽልመት ነው፣ የውስጣችን ሐሳብ ነው። ስለዚህ ስለዚያ አለመጨነቅ፣ ስለ ነገ አትጨነቁ ነው የሚለው ጌታችን ኢየሱስ ክርስቶስ። ይህን የሚለው ነገን የሚሰጠን ነገን የሚያስተካክልልን ጌታ ነው። የማይመለከተው አካል አይደለም። ይሄን ያለን የሚመለከተው ነጋችንን ለእሱ አደራ የምንሰጠው፣ ጠዋትና ማታ ወደ ፈተና አታግባኝ ከክፉ አድነኝ የምንለው፣ ስንወጣ ስንገባ ስሙን እየጠራን ስሙን እየቀደስን ቀናችንን የምንባርክለት ጌታ ነው። ነገን አደራ የምንሰጠው የልጆቻችንን ነገ የእኛን ነገ አደራ የምንሰጠው ለሱ ነው። ስለዚህ አደራ ተቀባዩ ጌታ ነው አትጨነቁ ያለን። ለምን ነገ በሱ መዳፍ ውስጥ ነው ያለው። እኛ ነገን ስለማናቅ አለማወቃችን ነው እንድንፈራ የሚያደርገን። እሱ ደግሞ ሁሉን ያውቃል፣ ዘላለማችንን ጭምር ስለሚያውቅ ነጋችንን ሳንፈራ ተረጋግተን እንድንኖር ነው የሚመክረን። እንግዲህ የሁላችንም ልብ በሁለት ዋና ዋና ክፍል ይከፈላል። መጽሐፋችን ላይ መጽሐፍ ቅዱስ ላይ በነገስት ዘመን በሰማርያ ከነብዩ ከኤልያስ ቀጥሎ የተነሳው ኤልሳ የተባለው ነብይ ነበር። ኤልሳ እጅግ በጣም ብርቱ የነበረ የኤልያስ መንፈስ እጥፍ ሆኖ የወረደበት በጣም ትልቅ ታምራትን የሚያደርግና የሚያምን ነብይ ነበር። በእስራኤል ፊት እንደሱ ያመነና ታምራት የሰራ ነብይ የለም ነው የሚባለው። በጣም ተአምረኛ የነበረ ነብይ ነበር። ኤልሳ ውስጡ የተቀደሰና የቀና ነበር። ኤልሳ ውስጡ እግዚአብሔርን ያገኘ ነበር፣ ያየ ነበር፣ የተመለከተ ያመነ ነበር።
የውስጥ መደላደል ስለነበረው በውጭ የነበረው የትኛውም አይነት ወጀብ አያስፈራውም ነበር። ሁልጊዜም ቢሆን የጎደለውን አያይም ነበር፣ የሞላውን ነበር የሚያየው። ከከበቡት ይልቅ እግዚአብሔር የላከለትን ሰራዊት ነበረ የሚያየው። ከነገስታቱ ኃይለኝነት ይልቅ የእግዚአብሔርን ብርታት ነበር የሚመለከተው። የተፈወሰ ዓይን የነበረው ዓይኑ ጤነኛ የሆነችለት ሰውነቱም ጤነኛ የነበረችለት ነብይ ነው። የእሱ ደግሞ ተማሪ የነበረ ግያዝ የተባለ ደግሞ ሁለተኛ ሰው እንዲህ ደግሞ በተቃራኒ ጨለምተኛ፣ ፈሪ፣ የማያምን፣ ስጋዊ፣ የሚርበተበት፣ ሁኔታዎች ጅማቱን የሚፈቱት አይነት ሰነፍ ሰው ነበር። ግያዝ ሁልጊዜ ይመለከት የነበረው ከዘላለሙ ይልቅ የዕለቱን፣ ከመንፈሳዊው ጥቅም ይልቅ የስጋውን ጥቅም የሚወድ፣ በወርቅ የሚታለል፣ በገንዘብ የሚሸነፍ ሰነፍ ሰው ነበር። ከዛም ባለፈ እግዚአብሔር ለሱ ካሰለፈለት ሰራዊት ይልቅ ሊወጓቸው የመጡ ጥቂት የሶሪያ ጭፍሮች እየተመለከተ የሚሸበርና አለቀልን የሚል እግዚአብሔር አጠገቡ እንዳለ እንኳን የማይሰማው ደካማ ሰው ነበር። በአንድ ወቅት እንዲሁ ተራራ ላይ ሆነው እየጸለዩ እያለ የወልደ አዴር ጭፍሮች፣ የሶሪያ የጦር አለቃ የወልደ አዴር ጭፍሮች ኤልሳን ለመግደል ተራራቸውን ከበቡት ተመለከተ። በድንጋጤም ጮሆ ነቢዩን ልናልቅ ልንጠፋ ነው ወዮልን ብሎ ረበሸው። ነቢዩም ወደ እግዚአብሔር ጸለየ። እባክህ ጌታ ሆይ ዓይኖቹን ክፈት አለው። እግዚአብሔርም ሰምቶት የግያዝን ዓይኖች ከፈተ፣ ዓይኖቹን ኳላቸው። ያን ጊዜ ቀና ብሎ ሲመለከት የእሳት ሰረገላ የታጠቁ በጣም ብዙ የእግዚአብሔር ቅዱሳን ተራራውን ከበውት ተመለከተ። ኤልሳ ምን ታያለህ ሲለው በጣም ብዙ በጣም ብዙ በቁጥር የሚያልፉ መላእክት የእሳት ሰረገላ ላይ ተቀምጠው እመለከታለሁ አለ። ከኛ ካሉትና ከነሱ ካሉት የትኛው ይበልጣል ሲለው ከኛ ጋር ያሉት ይበልጣሉ አለ። አሁን ተመልከቱ፣ ነገን በግያዝ ዓይን ስናየው ጨለማ፣ አስፈሪ፣ የከበቡን፣ የሚሰብሩን፣ የሚያጠቁን፣ የሚያሸንፉን፣ ድል የሚያደርጉን ይመስለናል። ሁልጊዜ ነጋችን ጨለማ፣ ትውልዳችን የተሰበረ ይመስለናል። በቃ የኛ ዘመን ብቻ ትውልድ ወይም የትናንቱ ዘመን ብቻ ትውልድ ተባርኮ ያለፈ፣ የነገው ዘመን የሚራብ የሚቸገር፣ ቅዱሳን የሌሉበት እግዚአብሔር አልባ ሕዝብ የሚነሳበት ዘመን ይመስለናል። ሁልጊዜም ቢሆን ነጋችን ጨለማ ሆኖ የሚታየን የግያዝ ዓይን ተገጥሞ በውስጣችን ስለሚገኝ ነው። የልባችን አለመፈወስ፣ የዓይናችን አለመገለጥ፣ የእግዚአብሔር አብርሆት እንዳልደረሰን ማሳያ ነው። እንደ ግያዝ የሚያስቡ ሰዎች ሁሉ ክፉዎች፣ የሚጠረጥሯቸው፣ የማይታመኑ እንደሆኑ አድርገው ያስባሉ። የግያዝ ዓይኖች ያሏቸው ሰዎች የዚህ ዓለም ወርቅና ገንዘብ ለመኖር ይበቃል ብለው ያስባሉ። የግያዝ ዓይኖች ያሏቸው ሰዎች የሚያስፈራሯቸው ሰዎች ፍርሃት ጅማታቸውን ይፈታቸዋል። ስለዚህ ከዓላማቸውና ከእውነታቸው እንዲያፈገፍጉ ይሆናሉ። መስቀላቸውን ጥለው፣ ኢየሱሳቸውን ጥለው፣ ክብራቸውን ጥለው ከዓለም ጋር ለመመሳሰል ወደኋላ አይሉ። ምክንያቱም መኖር በእግዚአብሔር እንደሆነ ከሞትም መውጣት በእግዚአብሔር እንደሆነ አያምኑ። ስለዚህ በጣም ፈሮች ከመሆናቸው የተነሳ ዙሪያቸውንም ነጋቸውንም የሚፈሩ፣ የሚጠራጠሩ፣ እንቅልፍ የሌላቸው፣ የሚጨነቁ፣ እንዲሁ ሲባትቱ የሚያድሩ ምስኪኖች ናቸው። የኤልሳ ዓይን ደግሞ በእምነት የተተከለላቸው ደግሞ እነዚህ የተለዩ ናቸው። እግዚአብሔር ከእነሱ ጋር እንደሆነ የሚመለከቱ፣ የሚረዳቸው አምላክ ኃይሉ ጉልበቱ ብርቱ እንደሆነ የሚያዩ ናቸው። በክንዶቹ ብርታት ኃይለኞችን የሚያስር ተዋጊ የሆነ አምላክ እንዳላቸው የሚያምኑ ናቸው። በዙሪያቸው የተሰለፈው የእሳት ሰረገላ የሚታያቸው ናቸው። የእግዚአብሔር ማዳንና ኃይል የማይለወጥ ታማኝነቱ የሚታያቸው ናቸው። ነገም በእግዚአብሔር እጅ ነው ብለው የሚያምኑ ናቸው። ከሁኔታ በላይ እግዚአብሔርን የሚያምኑ ናቸው። ከችግር ከጭንቀት በላይ ከጉድለት በላይ እግዚአብሔር አለ የሚለው በእውነትም የሚያምኑ ናቸው። የልባቸው መሰረት በክርስቶስ ላይ የቆመ የተመሰረቱ እነዚህ እንደ ግያዝ የሚመለከቱ ናቸው። እና እናንተስ ቤተሰቦቼ፣ ወዳጆቼ እንዴት ነው የምታዩት? እንዴት ነው የምታስቡት? ነገር ምን እበላለሁ? እንዴት ሆናለሁ?
የት እቀጥላለሁ? የት ደርሳለሁ? ሐሳቤ እንዴት ይሞላል? ልጆቼ ምን ይሆናሉ? እንዴት እንሆናለን? እያሉ መጨነቅ። ይህን ጭንቀት ደግሞ የሚያባብሰው ብዙ ነገር አለ በዙሪያችን። ፖለቲካው፣ ያልተረጋጋው ዓለም፣ ታማኝ ያልሆኑ መሪዎች፣ የመንፈሳዊ መሪዎች መጥፋት ይህን ጭንቀት ያባብሰዋል። ነጋችንን እንድንፈራ የበለጠ እንድንጨነቅ ያደርገዋል። ለዚህ ነው ብዙ ሰዎች ገንዘባቸውን የሚያሸሹት፣ ልጆቻቸውን የሚያሸሹት፣ ሀገራቸውን ለቀው የሚወጡት። ነገን ፍርሃት ነው። ነገን መፍራት ትልቅ በሽታ ነው። በየቦታው በየቦታው ተነስተው ቤተ እምነታቸውን ቀይረው የሚወጡት ነገን ፍርሃት ነው። ተስፋን አለማየት ነው። አሻግሮ አለማየት ነው። ከአድማስ ማዶ ያለውን አለማየት ነው። እንደ ቀለዮጳና እንደ ሉቃስ ከኢየሩሳሌም ወጥተው ወደ ኤማሁስ ይመለሳሉ፣ ይደክማሉ፣ ጠውልገው ይሄዳሉ። እየጠወለጉ በእምነታቸው እየደከሙ እየደከሙ ይሄዳሉ። እምነታቸው ትዝታ ይሆንባቸዋል። እግዚአብሔር ጋር የነበራቸው ያ የእምነት ልምምድ ሁሉ ከንቱ ይሆንባቸዋል። ፍርሃታቸው ይህንን ሁሉ ይወጥባቸዋል። ከዚህ የተነሳ ከቀበረው ቦታ ተነስተው ወደ ድሮ ማንነታቸው ወደ ኤማሁስ ይንሸራተታሉ። የእግዚአብሔር ቃል ለዚህ ነው ጌታችን ኢየሱስ ክርስቶስ ስለ ነገ አትጨነቁ ያለን። እግዚአብሔር ያግዝ። ማንም ሰው አልጨነቅም ብሎ አይጨነቅም። ግን እግዚአብሔር ሲያግዝ በእውነት ይህን ቃል ሲያምን በልቡ ፈውስ ያመጣል። እግዚአብሔር ልባችሁ ይፈወስ። የእግዚአብሔር ልጆች አትጨነቁ፣ አትታወኩ፣ ነገንም አትፍሩ። እግዚአብሔር ከነገ በላይ ነው። ዳዊት እንዳለ አንተ ግን ያው አንተ ነህ፣ ዓመቶች አይለወጡ፣ እዛው ባለህበት በታማኝነትህ ነህ። በዳዊት ፊት ታማኝ ነበርክ። ከጎልያድ እጅ አድነኸዋል። ከሳኦል እጅ አድነኸዋል። ከልጁ ከአቤሴሎም እጅ አድነኸዋል። ከተዋጉት ሁሉ እጅ ጋሻውን አድነኸዋል። አንተ ያው አንተ ነህ። ከአብርሃም ጋር ነበር፣ ከአምስቱ ነገስታት ጋር አድነኸዋል። ከረሃብና ከድርቅ አድነኸዋል። ከብዙ ተግዳሮት አድነኸዋል። ያው አንተ አትለወጥም። ከአቤል ጋር ነበር፣ ከኖህ ጋር ነበር፣ ከጥፋቱ አድነኸዋል። የትናንትናው አምላክ ዛሬም ደግሞም ነገም ነው። ኢየሱስ ክርስቶስ ትናንት ዛሬም ለእስከ ዘላለም ያው ነው የተባለለት ጌታ እያለ ነገ የተለወጠ ነገር እንዳለ ማሰብ የለብንም። ሁልጊዜም ቢሆን የፈራነውን ነገር ዛሬ ኖረነዋል፣ ግን አለን። ስለዚህ ተስፋ ማድረግ አለብን። ተስፋ የእምነት መብራት ነው። ሰዎች ሲያምኑ ተስፋ ያደርጋሉ። እግዚአብሔር አለ ሲሉ፣ እግዚአብሔር ይችላል ሲሉ፣ ያሻግራል ሲሉ፣ ይታደጋል ሲሉ፣ እግዚአብሔር ድል አለው ሲሉ፣ እግዚአብሔር መንገድ አለው በር አለው ሲሉ ተስፋ ያደርጋሉ። ተስፋ ሰዎች እንደገና እንዲኖሩ ይቀሰቅሳቸዋል፣ ያለመልማቸዋል፣ እምነታቸውን ይመሰክርላቸዋል። የእግዚአብሔር ልጆች ተስፋችሁ እንዳይነጠቅ ዝም ብላችሁ አትፍሩ። የምትፈሩ በኢየሱስ ክርስቶስ ስም የፍርሃት መንፈስ የገሰጻችሁ ጸልዩ፣ ከልባችሁ እንዲወገድ ነፃ እንድትሆኑ እግዚአብሔርና ስራውን ሁሉ ደግሞ አስቡ። ታዳጊነቱን አስቡ። የረዳቸውን ሰዎች አስቡ። ያገዛቸውን አስቡ። ያሻገራቸውን አስቡ። ትናንትናን የተሻገርነው ውሃ ነገም ቢመጣ እንሻገረዋለን። ኤርትራ ባህርን ተሻገረነው እንኳን ካለፍን በኋላ ዮርዳኖስ ሊያስፈራን አይገባም። የሁለቱም አሻጋሪ አንዱ ጌታ ስለሆነ ተስፋ ማድረግ በእምነት መበርታት ይገባችኋል። እግዚአብሔር ልጆች ጸጋው ይደግፋችሁ፣ ምሕረቱ ያገኛችሁ።